بسم الله الرحمن الرحيم. الحمد لله رب العالمين، حمدا كثيرا طيبا مباركا فيه كما يحب ربنا ويرضاه، وأشهد أن لا إله إلا الله وحده لا شريك له، وأشهد أن نبينا محمدا عبده ورسوله صلى الله عليه وعلى آله وأصحابه. أما بعد، የተከበራችሁ ተመልካቾቻችን አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱሁ። በቀደም ስለ መደነቅና ስለ ኩራት እየተነጋገርን በራስ ስለ መደነቅ፣ በራስ ስለ መገረምና በነፍስ መገረምና ስለ ኩራት እየተነጋገርን ሰዓት ገድቦን ነበር። አሁንም ተገናኝተናል። ኢንሻአላህ በዛው ዙሪያ ልንነጋገር በጥሞና እንዲታዳምጡኝ ነው። ኩራትም ሆነ ይሄ መደነቅ፣ በራስ መደነቅ፣ በራስ መገረም ቀጥተኛ የሆነ አደጋ አለው፣ ቀጥተኛ አይደለም አደጋ አለው እያልን አንስተን ነበረ። ቀጥተኛ የሆነው አደጋ ምንድነው? አልዑጅቡ የድዑ ኢላ ንስያን ዙኑብ፣ ወንጀልን ወደ መርሳት ነው የሚጋብዘው። በራስ መደነቅ ወንጀልህን ትረሳለህ። አንተ በራስ የምትደነቅ ከሆንክ ወንጀልህን ትረሳለህ። ወኢህማሊሃ ወንጀልህን ትተወዋለህ። ወየስተዕዚሙ ሷሒቡህ አልዒባዳት፣ ባለቤቱ በራስ መደነቅ ያለበት ሰውዬ፣ በሽታ ያለበት ሰውዬ ኢባዳን ያካብዳል ማለት ነው። በቃ ያካብዳል፣ አይሰራም ማለት ነው። ወለአዕማል ስራንም ይከብደዋል፣ በቃ ይተወዋል ማለት ነው። ወየተበጅሑ ቢሃ ተበጁህ ይሆናል። እኛ ሰርተናል፣ ሰግደናል፣ ጾመናል እያለ በአፉ ይናገራል ማለት ነው። ወየሙኑ ዐለላሂ ቢፊዕሊሃ በመስራቱ በአላህ ላይ ይንበጻደቃል፣ በአላህ ላይ ይንበጻደቃል፣ ኢባዳ ሰርቻለሁ እያለ። ثم إذا أعجب بها በኢባዳው ሲገረም እንግዲህ ነሲየ አፋትሃ አደጋዋን ሁሉ ይረሳል። የምንን አደጋ? የዚህ የተደነቀባት ኢባዳ፣ በራስ የተደነቀበት ኢባዳ ምንም እንደማይጠቅም ይረሳል ማለት ነው። ወመን ለም የተፈቀድ አፋት አልአማል፣ ወመን ለም የተፈቀድ አፋት አልአማል የስራውን አደጋ ደግሞ ያልተጠባበቀ ሰው፣ ስራው አደጋ እንደሚያጋጥመው ያልተጠባበቀ ሰው ካነ አክተሩ ሰዒህ ضائዓ አብዛኛው ስራው ውድቅ ነው የሚሆነው። አብዛኛው ስራው ውድቅ ነው የሚሆነው። ስለዚህ ኢባዳ ስንሰራ ኢባዳችንን መጠበቅ መጠባበቅ አለብን፣ አደጋ እንዲያጋጥመው ማለት ነው። በራስ የሚደነቅ ሰው ግን አይጠባበቅም ይሄንን ነው። ወልሙዕጀቡ የግተሩ ቢነፍሲሂ ወቢረእይሂ በራስ የሚደነቅ ሰው በነፍሱ ይገረማል፣ በአስተሳሰቡም ይገረማል። አስተሳሰብም እኔ ያየሁት እኔ ያሰብኩት ነው ትክክለኛው ይላል። ወየእመኑ መክረ አላህ አላህ አደጋ እንደሚያደርስበት አያውቅም። የአላህን አደጋም ይተማመናል፣ ምንም አልሆንም ይላል። ወዓዛበህ የአላህን ቅጣት ይተማመናል። ደግሞ አላህ አይቀጣኝም፣ አላህ አደጋ አያደርስብኝም ማለት አይፈቀድም። ፈላ የእመኑ መክረ አላህ ኢላ ልቀውሙ ልካፊሩን ኢላ ልቀውሙ ልፋሲቁን። ወዩኽሪጁ ልዑጅቡ በራሱ መደነቁ ያወጣዋል። ኢላ አን ዩስኒየ ዐላ ነፍሲሂ ነፍሱን ራሱ ያደንቃል። ራሱ ነፍሱን ያደንቃል፣ ያመጉሳታል ነፍሱን ራሱ። ወየሕመዲሃ ያመሰግናታል፣ ወዩዘኪሃ ያጸዳታል፣ ራሱን በራሱ ማለት ነው። ወየምነዑ ዛሊከ ይሄ ደግሞ ኩራቱ በራስ መደነቅ በራስ ራሱን ማድነቁ ይከለክለዋል። ሚነል ኢስቲሻረቲ ሰዎችን ማማከር፣ ለምን ከሱ የበለጠ የለማ፣ ሰዎችን አያማክርም። ወሱአሊ ሰዎችን አይጠይቅም። ፈየስተቢዱ ቢነፍሲሂ በራሱ ብቻውን ይሄዳል። ወየክተፊ ቢረእይሂ በአስተሳሰቡ ይብቃቃል። ሰዎችን አያማክር፣ ሰዎችን አይጠይቅ። ይሄ ሁሉ በራስ መደነቅ ያመጣው አደጋ ነው። የራስ መደነቅ የሚወልደው በሽታ ነው ይሄ ሁሉ ማለት ነው። ወሩበማ ዑጅበ ቢረእይ ልኸጦ አለዚ ኸጠረ ለው እሱ ትዝ ባለው በስተት አስተሳሰብም ተሳስቶ ሲያበቃ በዛው በተሳሳተበት አስተሳሰብም ሊደነቅ ይችላል። ፈየፍረሁ ቢከውኒ ሚን ኸዋጢሪሂ እኔ ስላመነጨሁት እያለ ስተት አስተሳሰብም ቢሆን ሊደነቅ ይችላል። ወይስሩ ዐለይሂ በዛው ይቀጥላል በስተት አስተሳሰቡ። ለምን በራሱ ስለተደነቀ ሰዎችን አይጠይቅ፣ በራሱ ስለተደነቀ ሰዎችን አያማክርማ። ወሩበማ አውዲያ ቢዛሊከ ኢለል ሀላኪ ወደ ጥፋትን ሊያደርሰው ይችላል። ይሄ በራሱ አስተሳሰብ ብቻውን መሄድ لو كان هذا الرأي يتعلق بأمر من أمور الدين በዲን ጉዳይ ከሆነ ጥፋት ነው። በቃ ራሱ ባመጣው በአስተሳሰብ ብቻ የሚሄድ ከሆነ ዲን እንግዲህ በአስተሳሰብ አይሄድም፣ በግለሰቦች አስተሳሰብ አይሄድም። ዲን እስልምና ይቅርታ፣ እስልምና በሰዎች አስተሳሰብ አይሄድም። እስልምና ቁርአንና ሐዲስን መርህ አድርጎ ነው የሚሄደው። መረጃዎቹ ቁርአንና ሐዲስ ናቸው። እና ሰውየው በራሱ አስተሳሰብ የሚደነቀው በዲን ከሆነ ስህተት ከሆነ ጥፋት ነው። ይሄ ነው። ولذلك عد العجب من المهلكات በራስ መደነቅ ከአጥፊዎቹ ተቆጥሯል። ነቢያችን عليه الصلاة والسلام ሰባት ነገሮች اجتنبوا السبع الموبقات ብለው እንደተናገሩት ሰባትን አጥፊዎች ተጠንቀቋቸው እንዲያሉት ከነዛ ይቆጠራል። በራስ መደነቅ ማለት ነው። ከአጥፊዎቹ ይቆጠራል። ለምን እዲን ላይ ከሆነ ያው ከአጥፊ ነው የሚሆነው። ولذلك عد العجب من المهلكات በራስ መደነቅ በራስ መገረም ከአጥፊዎቹ ይቆጠራል ነው። ومن أعظم آفات العجب ከራስ ከመደነቅ የሚመጣ ደግሞ ትልቁ ከባዱ አደጋ فتور سعي المعجب የሚደነቀው ሰውዬ ይተዋል። لظنه أنه قد فاز እድለኛ ነኝ ይላል። በቃ ይዘነጋል፣ ይረሳል። ለምን እድለኛ ነዋ፣ በቃ ደረጃ ደርሷል። وأنه قد استغنى በቃ ተብቃቅቻለሁ እንግዲህ ይልና መስራት ያለበትን አይሰራም። وهذا هو الهلاك الصريح ግልጽ የሆነው ጥፋት ይሄ ነው። الذي لا شبهة فيه ምንም ብዥታ የሌለበት ጥፋት ብሎ ማለት ይሄ ነው። በራሱ ተደንቆ ሰውየው አይጨምርም፣ ይተዋል፣ አይሰግድም፣ አይጾምም። በቃኝ በቃ ለምን የሰራው ስራ ይበቃኛል ብሎ ማለት ነው። ይሄ ጥፋት ብሎ ማለት ይሄ ነው። ስለሆነም በራስ መደነቅ من المهلكات ካጥፊዎቹ ነው። ኩራትም من المهلكات ነው ማለት ነው። ለምን ኩራት የሚወለደው የሚመጣው ከራስ ከመደነቅ ስለሆነ ኩራትም من المهلكات ነው ማለት ነው። وقال في غذاء الألباب غذاء الألباب የሚባለው ኪታቡ ላይ ኢማሙ ገዛሊ ምን ይላሉ? وربما منع المعجب የሚደነቀውን ሰውዬ ሊከለክለው ይችላል። عجبه መደነቁ من الازدياد في الطاعات አላህን መገዛት ላይ ኢባዳ መጨመርም ሊከለክለው ይችላል። ለምን ተደንቋላ። ولهذا قيل ስለዚህ ምን ተብሏል? عجب المرء بنفسه በራሱ መደነቁ ሰውዬ በራሱ መደነቁ أحد حساد عقله የአቅሉ አንደኛው የአእምሮ አንደኛው ምቀኛ ነው ተብሏል። በቃ የአእምሮ አንደኛው ምቀኛ ራሱ መደነቁ ነው ተብሏል። وما أضر العجب بالمحاسن ዑጅብ وما أضر العجب ዑጅብን ምን ጎጅ ያደረገው بالمحاسن መልካም ነገር ሁሉ ይጎዳል። እና ዒባዳም ላይ በራሱ የሚደነቅ ሰው አይጨምርም። ስለዚህ ይሄ ሰውዬ ራሱ ራሱን እየተመቀኘ እየከለከለ ነው ተመልካም ነገር ማለት ነው። ከምንድነው ግን ይሄ መደነቅ ራስ መደነቅ የሚባለው ነገር ከምንድነው የሚመጣው ካል علة العجب الجهل المحض አለማወቅ ነው፣ ጅህልና ነው፣ መሀይምነት ነው። ومن أعجب بطاعته مثلا ኢባዳ በመስራቱ ጧዓ በመስራቱ በማድረጉ የተገረመ ሰው فما علم أنها بالتوفيق من الله سبحانه وتعالى አላህ ገጥሞት እንደሆነ ረስቶ ይደነቃል። ኢባዳ የሰራው አላህ ገጥሞት ነው፣ حصلت በአላህ ተውፊቅ ነው የተገኘችው። فإن قال رآني أهلا لها እኔ የተገባሁኝ ሁኜ ነው فيوفقني እኔ ለዛች ኢባዳ ለዛች ጧዓ የተገባሁኝ ሁኜ ነው አላህ የገጠመኝ ሊል ይችላል። قيل له فتلك نعمة من منه አላህ سبحانه وتعالى የሰጠህ ጸጋ ነው እንጂ فلا تقابل بالإعجاب በመደነቅ አይደለም። ይሄን ነገር ሽኩር መመለስ ያለብህ ምስጋና መመለስ ያለብህ በመደነቅ ሳይሆን አላህ سبحانه وتعالى ወፈቀኝ በማለት ነው እንጂ በመደነቅ ነው እንጂ ይሄንን የምትመልሰው። ኢባዳ የምንሰራው بتوفيق الله تعالى ነው። መልካም የምንሰራው بتوفيق الله تعالى በአላህ አላህ ገጥሞን ነው። እዛ በሰራነው ኢባዳ እንደነቃለን። ምክንያቱም አላህ ነው የሰጠን፣ ያንን አላህ ነው የወፈቀን፣ በአላህ ተውፊቅ ነው፣ በእኛ አቅም አይደለም የተሰራው ስራ።
وعلاجه المعرفة المضادة لذلك الجهل ይላሉ ኢማሙ ገዛሊ። መድኃኒቱ ምንድን ነው? ይሄንን ጀህሉን ማስወገድ ነው ይላሉ። በምን? በማወቅ። ይሄ ነገር አላህ የሰጠኝ ነው፣ አላህ የወፈቀኝ ነው ብለህ ስታውቅ ነው ይሄ በራስ መደነቅ የሚባለው ነገር የሚወገድ የለም። أي معرفة أن ذلك الذي أثار إعجابه نعمة من الله عليه፣ ያ ያስደነቀህ ነገር አላህ ነው የሰጠኝ ብለህ በማወቅ ነው የሚወገድልህ ይሄ በራስ መደነቅ የሚባል ነገር። من غير حق سبق له፣ ሐቅ አንተ ኑሮህ አይደለም፣ ለአንተ የሚገባ ይሁኝ ነው ከማለት የሚገባህ ሆኖ አይደለም፣ በምንም አይደለም፣ አላህ ስብሓነ ወተዓላ ሰጥቶኝ ነው፣ የአላህ ኒዕማ ነው ብለህ ስታውቅ ነው። የዛን ሰዓት ምን ይሆናል? ይሄ በራስ መደነቅ የሚባለው በሽታ ይወገድልሃል። ومن ثم ينبغي أن يكون إعجابه بجود الله وكرمه وفضله። ለይህ ብሎማ መደነቅ ያለበት ሰውየው በምንድን ነው? በአላህ ቸርነት፣ በአላህ ትሩፋት፣ በአላህ ልግስና ነው መደነቅ ያለበት። አላህ ይህን ሁሉ ሰጠኝ፣ አላህ ይህን ሁሉ ኒዕማ ሰጠኝ ብለህ በአላህ ቸርነት ነው እንጂ መደነቅ ያለብህ፣ ይህን ሁሉ አገኘሁ ብለህ በአንተ አይደለም መደነቅ ያለብህ። ስለሆነም ይሄን ነገር እንዲህ አይነቱን በሽታ ሁሉም ከአላህ የመጣ ኒዕማ ነው በማለት ይሄንን በራስ መደነቅን ማጥፋት ማስወገድ ያስፈልጋል። ክቡራን ተመልካቾቻችን ከጥቂት ረፍት በኋላ እንገናኛለን። ብዙ አትራቁ።